በአንጎላችን ውስጥ የሚገኙ የደም ስሮች በተለያዩ ምክንያቶች ቀድሞ ከነበራቸው መጠን ሲጨምሩና ሲቀንሱ፣ ሲያብጡና ሲለጠጡ ለራስ ምታት ህመም ይዳረጋሉ። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ የብዙዎቻችን የዕለት ተዕለት ችግር የሆነው የማይግሬንን በሽታ እንዴት በፍጥነት ማዳን እንደምንችል የተመረጡ መድኃኒቶችንና ምክረ ሀሳቦችን ይዘናል። እስከ ፕሮግራማችን ፍጻሜ ድረስ አብረውን ይቆዩ። ራሱን ችሎ ህመም የሆነው ይህ የራስ ምታት ሶስት ዋና ዋና ክፍሎች አሉት። እነዚህም migraine headache፣ tension headache፣ cluster headache ተብለው ይጠራሉ። Migraine headache የሚባለው ይህ የራስ ምታት አይነት ከሌሎች ህመሞች የበለጠ ከባድና አደገኛ ነው። ህመሙ በሴቶች ላይ ከወንዶች በ3 እጥፍ የበለጠ ይከሰታል። በብዛት በወጣትነት እድሜ ላይ ያሉ ሰዎችን ያጠቃል። እድሜ እየጨመረ ሲሄድ በማይግሬን የመጠቃት እድል እየቀነሰ ይሄዳል። እይታን ማዛባት፣ ከጭንቅላት ሆነ መላው የሰውነት አካላችን ወደ አንድ በኩል ማጋደል፣ ማቅለሽለሽ፣ የምግብ ፍላጎት በእጅጉ መቀነስ፣ ብርሃንን ለማየት አለመድፈር የዚህ በሽታ መገለጫዎች ሲሆኑ በሽታውና የህመሙ ስሜት እጅግ ከባድ የአካል ጉዳተኝነትን ሊያስከትል እንደሚችል አደገኛ በሽታ ነው። ማይግሬን በዘር የመተላለፍ እድል አለው። Tension headache፣ ይህ አይነቱ የራስ ምታት በሴቶችም ሆነ በወንዶች ላይ በእኩል ደረጃ የሚከሰት ሲሆን በጭንቅላትና በአንገት አካባቢ የመደደርና የመጫጫን ሁኔታን ይፈጥራል። Cluster headache፣ የዚህ አይነቱ የራስ ምታት ህመም በይበልጥ የሚያጠቃው ወንዶችን ነው። ህመሙ በተለይም በአይን አካባቢ በስፋት ይገለጻል። አይን ቀይ ይሆናል ወይንም ደም ይለብሳል። እንባ በብዛት ይመጣል። አፍንጫ አካባቢ የማቃጠል ስሜት ይኖረዋል። ህመሙ አብዛኛውን ጊዜ በፈረቃ በሚሰሩና የእንቅልፍ ሰዓታቸውን በአግባቡ በማይጠቀሙ ሰዎች ላይ ይከሰታል። አልኮል መጠጣትና ሲጋራ ማጨስ ለዚህ ህመም መከሰት ምክንያቶች ይሆናሉ። እነዚህ ሶስት አይነት የራስ ምታት ህመሞች በተለያዩ ጊዜ የሚያጋጥሙና ሄድ መለስ እያሉ የሚታዩ ቢሆን ለሌላ ለከፋና ህይወትን ሊያሳጣ የሚችል የጤና እክል ምልክቶችም ሊሆኑ ይችላሉ። ማይግሬን በሽታ ከ40 ዓመት በፊት ይጀምርና ከ60 በላይ ሲሆኑ በተለይ በሴቶች ዘንድ ይቀንሳሉ፣ እስከ መጥፋትም ይደርሳል። በዚህ በሽታ ህጻናት ተጠቂ ሊሆኑ ቢችሉም በብዛት ግን አይታይባቸውም። ምንም እንኳን ፈውስ የሌለው በሽታ ቢሆንም በተለያዩ መድኃኒቶችና የአኗኗር ዘይቤዎች ልትቆጣጠረው ወይንም ልትቆጣጠሪው ትችያለሽ። የማይግሬን በሽታ ምልክቶች፦ ከፍተኛ የሆነ በተደጋጋሚ የሚነሳና በመሃል እረፍት የሚሰጥ አይነት የራስ ምታት የመጀመሪያው ምልክት ነው። ህመሙ ቀስ በቀስ የሚጨምር ሲሆን ከእንቅልፍ ሲነሱ እያመሞት ከሆነ ግን ከፍተኛው የህመም ደረጃ ላይ ሆነው ሊያገኙት ይችላሉ። በጭንቅላቶ ግማሽ ክፍል ብቻ በሚኖር ህመም የተለመደ መገለጫው ሲሆን ከግራ ወደ ቀኝ ወይም በተቃራኒው እያለ በተለያየ ጊዜ የተለያየን ክፍል ሊያጠቃ ይችላል። ህመሙ ከ4 ሰዓት እስከ 2 ሰዓት እና 3 ቀናት የሚቆይ ሲሆን ከጭንቅላት እንቅስቃሴ ጋር ተያይዞ ይባባሳል። ሰውነቶን ሁሉ ከመክበድ ባለፈ ሊያስመልሰውም ይችላል። በተጨማሪም ለሽታዎች፣ ለድምፅና ለብርሃን ያለን ስሜት ይጨምራል። ህጻናት ላይም ተመሳሳይ ምልክቶች ሲኖረው የሚቆይበት ጊዜ ግን አጠር ይላል። ይህም ከግማሽ ሰዓት እስከ አንድ ቀን ቢሆን ነው። ራስ ምታቱ ከመምጣቱ አስቀድሞ የሚታዩ ምልክቶች አሉ። እነዚህ ምልክቶች ሁሉም ህመምተኞች ላይ የሚከሰቱ ባይሆኑም ለሚታዩባቸው ሰዎች ግን ማይግሬን ሲነሳባቸው እንደሆነ ጥሩ ማመለከቻዎች ናቸው። በአማካኝ ከአንድ ቀን በፊት በጣም ንቁ የመሆን፣ በአንዳንዶች ላይ ደግሞ ቶሎ የመድከም፣ የመናደድ፣ ጣፋጭ ምግቦችን የመፈለግና የመሳሰሉ ባህሪያዎችን ያሳያሉ። የአይን ብዥታ፣ የእጅ ጣት መጠዝጠዝና መደንዘዝ፣ የንግግር መጓተት የመሳሰሉት ምልክቶች ማይግሬን ከመምጣቱ ከጥቂት ደቂቃዎች በፊት ያሳያሉ።
እነዚህ ምልክቶች ከታዩ በኋላ ማይግሬን ሊከተል ወይም ደግሞ ምንም እንኳን ያልተለመደ ቢሆንም ማይግሬኑ ላይከሰትም ይችላል። አንዳንድ ሰዎች ራስ ምታቱ ሊነሳ እንደሆነ አስቀድመው ያውቃሉ። ማይግሬኑ ከሄደም በኋላ ድካም፣ ቶሎ መናደድ፣ መደበት ብሎም ከተለያዩ የቆዳ ክፍሎች መበለዝ ሊያስተውሉ ይችላሉ። የማይግሬን መንስኤዎች ደግሞ ከ50% በላይ የሚሆኑ በማይግሬን የተያዙ ህመምተኞች ከቤተሰባቸው ይወርሱታል። ስለዚህ በቤተሰብሽ ውስጥ የማይግሬን በሽተኛ ካለ፣ በተለይ ደግሞ እናት፣ አባት፣ እህት፣ ወንድም በዚህ በሽታ ተጠቂ ከሆኑ አንቺም በበሽታው ተጠቂ የመሆን እድልሽ ይጨምራል። በሽታው ከተለያዩ ሆርሞኖች ጋር ተያያዥነት ስላለው ሴት መሆን በራሱም በበሽታው የመጠቃት እድልን በትንሹ ይጨምራል። ማይግሬንን የሚቀሰቅሱ ምክንያቶችም አሉ። የተለያዩ በሽታዎች በተለያዩ ምክንያቶች እንደሚነሱ ሁሉ ማይግሬንም የራሱ ቀስቃሽ ምክንያቶች አሉት። ከነዚህ መካከልም ብዙ ጊዜ የሚጠቀሰው ጭንቀት ነው። ጭንቀት በራሱ ራስ ምታትን የሚያመጣ ሲሆን ማይግሬን ላለበት ሰው ግን ዋና ቀስቃሹ ነው። ረሃብ፣ የፈሳሽ ምግብ ብቻ ተመጋቢ መሆን ወይም የተዘበራረቀ የምግብ ፕሮግራም በሽታውን ሊያባብሱ ይችላሉ። የአልኮል መጠጦች፣ ኮምጣጣ ምግቦች፣ ቸኮሌትና ቺዝ የመሳሰሉ ምግቦች በሽታውን ያስነሳሉ። ብዙ ወይም ትንሽ እንቅልፍ፣ የአየር ሙቀት ለውጦች፣ ኃይለኛ ሽታ፣ ፀሐይ፣ ከፍተኛ ድምጾች በሽታውን ከሚያስነሱ ምክንያቶች ጥቂቶቹ ናቸው። በሴቶች በኩል ደግሞ የወር አበባ ዑደትን ተከትለው የሚጨምሩና የሚቀንሱ የሴት ሆርሞኖች ይህንን በሽታ ያባብሱታል። በተለይ የወር አበባሽ በሚመጣበት ጊዜ በሽታው ከድሮ በበለጠ ይጨምራል። ስለዚህ አንዲት ሴት ስታርጥ የማይግሬን በሽታዋ ከመቀነስ አልፎ ሊጠፋም ይችላል። እርግዝናም የራሱ የሆነ ለውጥን ያስከትላል። ማይግሬንን ለመከላከል ደግሞ ማይግሬን የማይድን በሽታ ቢሆንም የሚከሰትባቸውን ጊዜያቶች ለመቀነስ የተለያዩ ነገሮችን ማድረግ ትችያለሽ። በሽታውን ምን እንደሚያስነሳብሽ ለይተሽ ማወቅና ከነዚህ ነገሮች ራስሽ መጠበቅ የመጀመሪያውና ዋናው ተግባርሽ ሊሆን ይገባል። ራስ ምታቱ በሚጀምርሽ ጊዜ እንደጀመረሽ ህመሙ ኃይለኛ ወይስ ለዘብ ያለ እንደነበር፣ መድኃኒት ወስደሽ ከሆነ የወሰድሽውን መድኃኒትና ሌሎች ምክንያቶች በመጻፍና በተለያዩ ጊዜያቶች የወሰድሻቸው ማስታወሻዎች በማመሳከር ምክንያቶቹን በቀላሉ ማወቅ ትችያለሽ። ከዚህ በተጨማሪ የአኗኗር ዘይቤሽን መቃኘት ተገቢ ነው። ጭንቀትን ማስወገድ፣ ምግብን በሰዓቱ መብላት፣ እንቅልፍ በልኩ መተኛት፣ አልኮል መጠጦችን ማስወገድና ከላይ የተጠቀሱ ምግቦችን ባለመብላት ራስ ምታቱን መቀነስ ትችያለሽ። የተለያዩ ረጋ ያሉ የሰውነት እንቅስቃሴዎችን መስራትና ራስን ከማዝናናት በተጨማሪ ደረቅ መርፌ መጠቀምን ሊረዳሽ ይችላል። ራስ ምታቱ ከጀመረሽ በኋላ ማድረግ ያለብሽ ነገሮች። አንዴ ራስ ምታቱ ከጀመረሽ በኋላ መድኃኒት በመውሰድ ጸጥና ጨለም ያለ ቦታ ላይ እረፍትን ማድረግ። ቀዝቃዛ ነገር ለምሳሌ በፎጣ የተጠቀለለ በረዶ ግንባርሽ ላይ ማድረግ እንዲሁም ቡና መጠጣት ሊረዳሽ ይችላል። ማይግሬንን ደግሞ በቤት ውስጥ ለማከም የሚረዱሽ ቀላል ዘዴዎችን እነሆ። ምንም እንኳን በሽታው የማይድን ቢሆንም በአሁኑ ጊዜ ብዙ መድኃኒቶች እየተፈበረኩ ሲሆን ከብቃታቸው አንጻር ስናይም በጣም ጥሩ ናቸው። አንዳንዶቹ ራስ ምታቱ ከመጀመሩ በፊት የሚከላከሉ ሲሆኑ የተቀሩት ደግሞ ህመሙ ከጀመረ በኋላ ህመሙን የመቀነስ ስራን ይሰራሉ። ነገር ግን መድኃኒት ከመጀመርሽ በፊት ሐኪምሽን ማማከር ይኖርብሻል። ይህን ሁሉ አድርገሽ የማይግሬን ህመም ካልተሻለሽ ግን በቤት ውስጥ ቀላል ዘዴዎችን ተጠቅመሽ መዳንን ትችያለሽ። ሎሚና ጨው። ለዚህም የሚያስፈልጉት የተፈጨ ጨው፣ የሎሚ ጭማቂና የሎሚ ቅርፊት ናቸው ተብሏል። ጨው ጭንቀትን በማስወገድ ደስታን እንዲሰማን የሚያደርገው ሴሮቶኒን የተሰኘ ሆርሞን መመረትን ይጨምራል። ጭንቀት ለከባድ የራስ ምታት ህመም ወይንም ማይግሬን መነሻ መሆኑን ተከትሎ አንዳንድ ሰዎች በአፋቸው ውስጥ ጨው መያዝን ከህመሙ ለመገላገል ይጠቀሙበታል። የሁለት ሎሚ ጭማቂ፣ የተፈጨ የሎሚ ቅርፊት ከ2 ማንኪያ ጨው ጋር ከደባለቅን በኋላ በቀዝቃዛ ስፍራ ማስቀመጥና ከዚያም ከተወሰነ ውሃ ጋር ቀላቅሎ መጠጣት ከህመሙ በ3 ደቂቃ ውስጥ ለማገገም ይረዳል ተብሏል። ምንም እንኳን ውህዱ መራራ ቢሆንም ህመሙ ከሚያደርሰው ጉዳት አይበልጥምና ይሞክሩት ይላል ድረገጹ።
ይሁን እንጂ ከፍተኛ የደም ግፊት ካለቦት ጨው ችግሩን ሊያባብሰው ስለሚችል ከላይ የጠቀስነውን ውህድ ባይጠቀሙት ይመከራል። ጥቁር አዝሙድ ለራስ ህመምና ማይግሬን ከግንባሮ ግራ ክፍል ትንሽ ዝቅ ብሎ ወይንም temple በሚባለው የጥቁር አዝሙድ ዘይት በመቀባት ይሹት። ጥቂት ጠብታዎች በአፍንጫው ቀዳዳና ጭንቅላቶ ላይ ያድርጉ። በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማርን ይብሉ። ዝንጅብል በቀን ውስጥ ቢያንስ ሶስት ጊዜ በዝንጅብል የተቀመመች ሻይ ብንጎነጭ የጭንቅላታችንን ግዛት ከራስ ምታት ሰራዊት ለመከላከል የሚረዳን ሲሆን፣ በዝንጅብል የተፈላውን ሻይ ስንጠጣ ደግሞ ደም ስሮቻችን እንደ ሕፃን እየቦረቁ መደበኛ ስራቸውን ስለሚያከናውኑ የመሸገውን ራስ ምታት በመውጫ ቪዛ እንዲባረር ያደርጉታል። በረዶ ህመሙ በሚሰማችሁ ጊዜ በቀዝቃዛ ውሃ የተነከረ ፎጣ ወይም በረዶ ጭንቅላታችሁ ላይ በምታስቀምጡ ጊዜ የህመም ስሜቱ በፍጥነት መቀነስ ይጀምራል። በተለይ በ sinus ወይንም በጭንቀት ምክንያት ለሚመጡ የማይግሬን ስሜቶች ፍቱን ማስታገሻ ሲሆን፣ ህመሙ እስኪለቅ ድረስ በየ10 ደቂቃ ልዩነት ይህን የህክምና ዘዴ መቀጠል ይቻላል። የመጥበሻ ቅጠል የማይግሬን ህመምን ያስታግሳል። የጥብስ ቅጠልን በሞቀ ውሃ ውስጥ በመጨመር ለ10 ደቂቃ ያህል መታጠን ማይግሬን ህመምን ያስታግሳል። መረጃዬን እንደወደዳችሁት ተስፋ አድርጋለሁ። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከርን እናስተካክለው። ሴትነት ብቻውን ማዕረግ ነው።